ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 8 2017 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ሶሮቃን ጨምሮ በአካባቢው ዛሬ ጠዋት በተካሄደ ውጊያ ከፍተኛ ድል ማግኘቱን አፋብሃ በላይ ዘለቀ እዝ አስታውቋል። ከጎንደር የተነሳው ኃይልም ተደምስሷል። የዛሬ ጠዋትና ረፋድ ውጊያዎችን መረጃ አካተናል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር በመንግስት ሚሊሻ ድብደባ፣ ገንዘብ ማስከፈልና ተያያዥ በደሎች እየተሰቃየን ነው ብሏል። ይህም በአማራ ክልል የከፋ ነው ተብሏል። ብርጋዴር ጀኔራል ዘውዱ ሰጣርጌ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች የተሰኘ መጽሐፉን ሊያስመርቅ ነው። ትራምፕ ፑቲን የዩክሬን ጦርነትን ለማቆም ፈቃደኛ ካልሆኑ ከባድ ቅጣት እንደሚጠብቃቸው አስጠንቅቀዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ሶሮቃን ጨምሮ በአካባቢው ዛሬ ጠዋት በተካሄደ ውጊያ ከፍተኛ ድል ማግኘቱን አፋብሃ በላይ ዘለቀ እዝ አስታወቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሁለት ኮሮች ውጊያ ከፍተዋል ሲል ዛሬ ሐሙስ ነሐሴ 8 2017 ዓ ም ጠዋት የተካሄደውን ውጊያ አስመልክቶ ባወጣው መረጃ በአገዛዙ ጦር ላይ ከፍተኛ ኪሳራ ማድረስ እንደተቻለ አስታውቋል። ዛሬ ጠዋት አገዛዙ ከጎንደር ከተማ ከሳንጃና ከሶሮቃ ለቃቅሞ ያሰባሰበውን በመኪና በመጫን ወደ ጠረፋማው ቀጠና አብርሃጅራ ከተማ አቅጣጫ ጉዞ የጀመረ ቢሆንም ሰሮቃን እንዳለፈው ከፍተኛ ኪሳራ አስተናግዷል። እርጎዬ የተባለው አካባቢ ላይ ከደጃዝማች አራተኛ ኮር የተውጣጣ የሰራዊት አሃድ የመግደያ መሬት አስገብቶ በደፈጣና በፊት ለፊት ውጊያ ከባድ ሰብአዊና ቁሳዊ ኪሳራ በአገዛዙ ላይ ማድረሱን ቃል አቀባዩ ፋኖ ዮሐንስ ንጉሱ ሙጬ አስረድተዋል። ተሸናፊው የብልጽግና ጦር ወደ ምዕራብ ለመጓዝ የነበረው እቅድ ከሽፎበት ቁስለኛና ሙት አዝረክርኮ ወደ መጣበት ለመመለስ ቢሞክርም በአራተኛ ኮር ጥምር መች ኃይል በሌላ በኩል ስለተቆረጠ ነፍስ ውጪ ነፍስ ግቢ ጣራሞት ላይ ይገኛል ሲልም ቃል አቀባዩ አክለዋል። ወደ ምዕራብ ሲጓዝ የነበረው ጠላት እርጎዬ ላይ ተቆርጦ እየተቀጠቀጠ በመሆኑ ከድምሰሳ ለመታደግ ተልዕኮ ይዞ ከአብራጅራ ከተማ ተነስቶ ወደ እርጎዬ ገሰገሰው የአብይ ዙፋን አስጠባቂ ታጣቂ ምስላል የተሰኘ ቦታ በአራተኛ ደጃዝማች ኮር የደፈጣ መች ሰራዊት ተቆርጦ የእሳት ዝናብ እየዘነበበት ይገኛል ሲልም ፋኖ ዮሐንስ ከግንባር አድርሰዋል። የውጊያ ድጋፍ አድርጎ ሊታደግ የመጣው ወራሪ ሰራዊት በዚህ ሰዓት ክፉኛ እየተደቆሰ ነው ያለው ቃል አቀባዩ ሙሉ በሙሉ ከመደምሰስ ወይም እጅ ከመስጠት ሌላ የእድል ቀዳዳ አይኖረውም ሲልም አብራርተዋል። ዛሬ ነሐሴ 8 2017 ዓ ም ንጋት ላይ ቋራ ወረዳ በሙር ከተማ አቅራቢያ የሰፈረው የጠላት ሰራዊት በመይሳው ካሳ ሁለተኛ ኮር ቋራ ኦሜድላና አድዋ ክፍለ ጦር ጥምር ብርጌዶች ወታደራዊ ማጥቃት እየተመታ እንደሆነም የቃል አቀባዩ መረጃ አስረድተዋል። ንጋት ላይ በሞርተሮች ድብደባ የተጀመረው ማጥቃት ይህ ዜና እስከሚጠናከርበት ሰዓት ድረስም መቀጠሉ ታውቋል። በዚህ የቋራ ግንባር ውጊያ በተመሳሳይ ጠላት ሰብአዊ ጉዳት እየደረሰበት ሲሆን የመይሳው ሁለተኛ ኮር ሰራዊት የግዳጅ ተልእኮ አርበኛ ሚናስ አለማየሁ ከበላይ ዘለቀ እዝ ወታደራዊ አመራሮችና ዘመቻ ጋር በመጣመር የግንባሩን ግዳጅ አብሮ እየመራ ይገኛል ሲል ፋኖ ዮሐንስ ንጉሱ የግንባር መረጃውን አጠናክሯል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር በመንግስት ሚሊሻ ድብደባ፣ ገንዘብ ማስከፈልና ተያያዥ በደሎች እየተሰቃየን ነው አለ። ከቅርብ ጊዜያት ወዲህ በተለያዩ ደረጃ በሚገኙ የአገዛዙ ባለስልጣናት በየቦታው በተለይም በከተሞች መግቢያና መውጫ ገመድ ተወጥሮ ከአሽከርካሪዎች የሚሰበሰበው ክፍያ በመጠን ቀንሷል ብለዋል። የገዢው ቡድንን አለቃ አብይ አህመድን ጨምሮ የትራንስፖርት ዘርፍ ባለስልጣናት የኬላዎች ዓላማ ህገወጥነት መቆጣጠር እንጂ መንገደኞችና አሽከርካሪዎችን በማማረር ያልተገባ ገቢ መሰብሰብ አለመሆኑን መናገራቸው ይታወሳል። ይሁን እንጂ ዛሬ አስተያየታቸውን ለዶይቼ ቬለ የሰጡ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ስራ አስኪያጅ አቶ ሰለሞን ዘውዱ የተቀነሰ አሊያም የተነሳ ኬላ አለመኖሩን ገልጸዋል። በኢትዮጵያ ውስጥ የተነሳ ኬላ የለም። አሁን ታች በወረዳ ደረጃ ያሉ የመንግስት አካላት መንገዶች በሚያልፍባቸው ከተሞች በሙሉ ነው ይህን ችግር እየፈጠሩ ያሉት ብለዋል። አብይ አህመድም በቅርቡ ከንግድ ማህበረሰብ ጋር ባደረጉት ውይይት የኬላዎች ዓላማ ከሰዎች ገንዘብ መሰብሰብ አይደለም በማለት ነገሩ እንደሚስተካከል ቃል ቢገቡም እስካሁን የተስተካከለ ነገር የለም ሲሉ ኃላፊው አስረድተዋል። የማህበሩ ዋና ስራ አስኪያጅ አቶ ሰለሞን ካልተገባው የክፍያ መጠየቅ በተጨማሪ በአሽከርካሪዎች ላይ አላስፈላጊ በደሎችና የመብት ጥሰቶች በተለያዩ ታጣቂዎች እንደሚፈጸሙም አመልክተዋል። ገመዶቹ ቀን ተነስተው በሚታይባቸው አካባቢዎች ሌሊቱን በታጣቂዎችና ሚሊሻዎች ገመድ ተወጥሮ ሹፌሮችን ገንዘብ ማስከፈል፣ መደብደብና ማገት ተስፋፍቷል ሲሉም ተናግረዋል። አልከፍልም ያለ ሹፌር በሚሊሻዎች ይደበደባል ያሉት አቶ ሰለሞን በተለይም በአማራ ክልል ያለው ሁኔታ በእጅጉ አሳሳቢ ነው ብለዋል። አንድ ሹፌር ከጎንደር ጋይንት በመነሳት አዲስ አበባ እስኪገባ እስከ 75 ሺህ ብር በአንድ ጉዞ ብቻ ለመንግስት ሚሊሻዎች መክፈሉን በአብነት ጠቅሰው አስረድተዋል። ችግሩ ለአሽከርካሪዎች አሳሳቢ ነው ያሉት ኃላፊው ችግሩ በቁጥጥር ስር እስከሚያውል ድረስ አሽከርካሪዎች ሌሊት ከመጓዝ እንዲቆጠቡ መክረዋል። በየክልሎቹ በተለይም ኦሮሚያ ክልል፣ አማራ ክልልና በሶማሌ ክልል እንዲሁም በድሬዳዋ ከተማ አስተዳደር መሰል ክፍያዎች መንግስት ባሳተመው ህጋዊ ደረሰኝ ታግዞ እንደሚሰበሰብም ገልጸዋል። ብርጋዴር ጀኔራል ዘውዱ ሰጣርጌ መጽሐፉን ሊያስመርቅ ነው። በአማራ ሕዝብ ላይ የታወጀውን ጦርነት ከፊት ሆነው ከሚመሩት ወታደራዊ አመራሮች አንዱ የሆኑት ብርጋዴር ጀኔራል ዘውዱ ሰጣርጌ ከሰሞኑ መጽሐፍ ሊያስመርቁ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። የጀኔራሉ መጽሐፍ የአማራ ሕዝብ ፈተናዎች እና የመውጫ ብልሃቶች በሚል ርዕስ የተዘጋጀ እንደሆነና በመጪው ነሐሴ 10 በደሴ ከተማ ሉሲ ሆቴል እንደሚመረቅ የመረጃ ምንጮቹን ጠቅሶ የዘገበው ዞብል ፖስት ነው። ከዚህ ጋር ተያይዞ ባለሀብቶችና የደሴ ከተማ አስተዳደር የመንግስት ባለስልጣናት የከተማው ሕዝብ የብርጋዴር ጀኔራል ዘውዱን መጽሐፍ እንዲገዛ ከወዲሁ ቅስቀሳ በማድረግ ላይ መሆናቸው ተነግሯል። ከአብራኩ በወጡ ወታደራዊና ፖለቲካዊ መሪዎች እየተመራ 2 ዓመታትን የተሻገረው የአማራ ጦርነት የህዝቡ ወቅታዊ ፈተና ሲሆን፣ ጦርነቱን ከዚህ ሆነው ከሚመሩት የአማራ ተወላጆች አንዱ የሆኑት ብርጋዴር ጀኔራል ዘውዱ ሰጣርጌ የአማራን ህዝብ ፈተናዎች ለይቼበታለሁ ባሉት መጽሐፍ ውስጥ ቸውን የፈተናው አካል ወይስ የመውጫ ብልሃት አድርገው ያቀርባሉ የሚለው ጉዳይ ተጠባቂ ይሆናል። ፈተና ገጥሞታል ላሉት የአማራ ህዝብ የመውጫ ብልሃት እጠቁማለሁ ብለው መጽሐፍ የጻፉት ጀኔራል ዘውዴ ሰጣርጌ የሚያገለግሉት የአብይ አህመድ መንግስት ችግሮችን ሁሉ በጦርነት እፈታለሁ የሚል፣ ለተቃውሞ ድምጾች ሁሉ ጦር የሚያዘምትና ንጹሐንን በድሮንና ከባድ መሳሪያ የሚጨፈጭፍ መሆኑ ጀኔራሉን ትዝብት ላይ የሚጥላቸው ይሆናል። ብርጋዴር ጀኔራል ዘውዱ ሰጣርጌ በአማራ ህዝብ ላይ የታወጀውን ጦርነት ከፊት ሆነው ከሚመሩት የአብይ አህመድ ታማኝ ጀኔራሎች መካከል አንዱ ሲሆን፣ ከደሴ እስከ አባይ ሸለቆ፣ ዋግምራና ጨጨሆ ባለው ቀጠና የተሰማራው የ801ኛ ኮር ዋና አዛዥ ነው። ትራምፕ ፑቲን የዩክሬን ጦርነት ለማቆም ፈቃደኛ ካልሆኑ ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለውን ጦርነት ለማቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠንቅቀዋል። ትራምፕ ይህንን ያሉት ረቡዕ ዕለት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪን ጨምሮ ከአውሮፓ መሪዎች ጋር በስልክ ከተወያዩ በኋላ ነው። የአውሮፓ መሪዎች ረቡዕ ዕለት ከዶናልድ ትራምፕ ጋር በቪዲዮ ስብሰባ ካደረጉ በኋላ ጥንቃቄ በተሞላበት ሁኔታ ተስፋ እንደሚያደርጉ ተናግረዋል። ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን አርብ ዕለት በአላስካ ተገናኝተው የዩክሬን ጦርነት የሚያበቃበት ሁኔታ ላይ ይነጋገራሉ ተብሎ ይጠበቃል። ትራምፕ የስብሰባው ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት እንዲደረስ መሆኑን ለአውሮፓውያን መሪዎች መናገራቸው ተዘግበዋል። በተጨማሪም ማንኛውም የግዛት ጉዳዮች ቮሎዲሚር ዘለንስኪ በተሳተፉበት መወሰንና የደህንነት ዋስትናዎች የስምምነቱ አካል መሆን እንዳለባቸው መስማማታቸውን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ተናግረዋል። ማክሮን ከትራምፕ ጋር በነበራቸው ውይይት ሀሳባቸውን እንዲያብራሩና አውሮፓውያን የምንጠብቀውን እንድንገልጽ እድል ሰጥቶናል ብለዋል። ትራምፕና ምክትል ፕሬዚዳንታቸው ጄዲ ቫንስ የዩኬ፣ የፈረንሳይ፣ የጀርመን፣ የኢጣሊያ፣ የፊንላንድና የፖላንድ መሪዎች እንዲሁም የአውሮፓ ህብረት ኃላፊ ኡርሱላ ፎንደር ሌይን እና የኔቶ አዛዥ ማርክ ሩትን አነጋግረዋል። አውሮፓውያን በአላስካ በተዘጋጀው የሁለቱ መሪዎች ጉባኤ ላይ እንዲሳተፉ ያልተጋበዙ ሲሆን፣ ረቡዕ ላይ በነበራቸው የስልክ ውይይት የዩክሬንን ጥቅምና የአገሪቱን ደህንነት የትራምፕ ግንባር ቀደም አጀንዳ ለማድረግ ያደረጉት የመጨረሻ ሙከራ ነው። የመሪዎቹ ጥረት በመጠኑም ቢሆን የሚሰራ ይመስላል። ረቡዕ ምሽት ትራምፕ ስብሰባውን 10 በመስጠት የገለጹት ሲሆን፣ ሩሲያ በዩክሬን የምታደርገውን ጦርነት እስካላቆመች ድረስ በጣም ከባድ መዘዝ እንደሚጠብቃት ተናግረዋል። በተጨማሪም የአርቡ ስብሰባ ጥሩ የሚሆን ከሆነ ፑቲንና ዘለንስኪን የሚያሳትፍ ፈጣን ቀጣይ ስብሰባ ለማዘጋጀት እንደሚሞክሩ ተናግረዋል። የአውሮፓ መሪዎች በመግለጫቸው ኪየቭ በማንኛውም የመጨረሻ ውሳኔ ውስጥ መሳተፍ እንደሚኖርባት አሳስበዋል። ፑቲን የተኩስ አቁም ለማድረግ በምትኩ የዩክሬንን ግዛት ለመውሰድ ትራምፕን ያሳምኗቸዋል የሚል ፍርሃት አሁንም በአውሮፓ መሪዎች ዘንድ ገዝፎ ይታያል። የፖላንዱ ዶናልድ ቱስክ አውሮፓ ዶናልድ ትራምፕን ማንም ሩሲያን ማመን እንደማይችል ማሳመኗ አስፈላጊ ነው ብለዋል። የጀርመኑ ቻንስለር ፍሬድሪክ ሜርዝ ግን መሪዎቹ ቀጣይ ስብሰባዎች ሲያደርጉ ዩክሬን በስብሰባው ላይ መገኘት እንዳለባት ግልጽ አድርገዋል ብለዋል። ሩሲያ በዚህ የማትስማማ ከሆነ ዩናይትድ ስቴትስ እና እኛ አውሮፓውያን ግፊታችንን መጨመር አለብን ብለዋል ሜርዝ። ባለፈው ሳምንት የአሜሪካና የሩሲያ መሪዎች በአላስካ ተገናኝተው በዩክሬን ጦርነት ዙሪያ እንደሚነጋገሩ ይፋ ከሆነ ጊዜ ጀምሮ ትራምፕ በኪየቭና በሞስኮ መካከል የሚኖረውን የመሬት ልውውጥ በተመለከተ በተደጋጋሚ ተናግረዋል። በዚህም የተነሳ በዩክሬንና በአጋሮቿ ዘንድ የፑቲን የረጅም ጊዜ ፍላጎት የሆነውን የዩክሬንን ግዛት መውሰድ ይደግፉ ይሆናል የሚል ስጋት ተፈጥሯል። ረቡዕ ማለዳ የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ አሌክስ ፋዴቭ የሩሲያ አቋም ፑቲን በሰኔ 2024 ካስቀመጡት እንዳልተቀየረ በድጋሚ ተናግረዋል። በወቅቱ ፑቲን የተኩስ አቁም ስምምነት የሚደረሰው የዩክሬን መንግስት በከፊል በሩሲያ ከተያዙ አራት ክልሎች ማለትም ዶኔትስክ፣ ሉሃንስክ፣ ኬርሰን እና ዛፖሪዝህዚያ ለቀው በሚወጣበት ደቂቃ ነው ብለው ነበር። በተጨማሪም ዩክሬን የኔቶ አባል ለመሆን የምታደርገውን ጥረት እርግፍ አድርጋ በይፋ መተው አለባት ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።